Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በተለይ ሳዑዲ አረቢያ ያላችሁ ወንድሞቼ እህቶቻችሁ ላይ የምትፈጽሙት በደልና ግፍ ለሐውሊላህ ወላ ቁወተ ኢላ ቢላህ አልዩል አዚም ያስብላል። ሲላችሁ የእህቶቻችሁ ገላ ሚዲያ ላይ የምትበትኑ ናችሁ። ሲላችሁ አስራችሁ የምትገርፉ ናችሁ። ሲላችሁ ቤት ዘግታችሁ የምትቀጠቅጡ ብዙ ነገር የምታደርጉት ናችሁ። ግን እናንተ ከሰው ነው የተፈጠራችሁ? እውነትም ከሰው ነው የተፈጠራችሁ። አድርጋችሁ ደግሞ ሚዲያ ላይ ትበትናላችሁ። የኦሮሞ ልጆች፣ የኦሮሞ ወንድሞቼ፣ ሳዑዲ አረቢያ ያላችሁ ወንድሞቼ የእናንተ አስተሳሰብ ልዩ ነው። ልዩ ልዩ ነው። ከምንም ከሰው የተፈጠረ ሳይሆን ከእንስሳ፣ እንስሳም ራሱ እናት አለው። ከእናት የተፈጠረ ራሱ አትመስሉኝም። እኔ አንዳንዴ ሳስባችሁ ሁሉንም እያልኩኝ አይደለም። እዛ ፀሐይ ላይ ትውላለህ። ኩሽና ላይ የዋለችዋ ቢያንስ ስልክ በስነ ስርዓት ደውላ በማትናገርበት ሁኔታ ላይ እንትን ብለህ ትቀርባትና ህይወቷን እንድታጠፋ ታደርጋታለህ። አረ ወላሂ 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 ትቀጣለህ ነገ፣ ወላሂ ትቀጣለህ ነገ። ይቺ ዱንያ ላይ ነች። ቢያንስ ገጠር ያላችሁ ወንድሞች ከገጠር ትመጣላችሁ። በተለይ ትዳር ዙሪያ ላይ ስትገቡ፣ ትዳር ላይ ስታወሩ እዛ አባትህን የግብር ከፍሎ ያስቀመጠልህ መሬት ስታርስ ትኖርና ልክ በቃ ያገኘውን በልተህ ያገኘውን ጠጥተህ እንትን የሆነ በቃ ግንፍል ይልብሃል። ግን አንዷ ኩሽና ላይ የአረብ እንትን ማዲያት የወረሳት እህትክን፣ ለችግሯን የወጣች እህትክን እንትን ብለህ ልቧን ትሰብረውና ህይወቷን ለማጥፋት ትገደዳለች። ማሰቢያችሁ አሰሩት። ወላሂ ወላሂ ጭንቅላታችሁ አሰሩት። ውድ የኦሮሞ ወንድሞቼ፣ ሁላችሁም አይደለም። በተለይ ሳዑዲ አረቢያ ገጠር ውስጥ የምትኖሩ እህቶቻችሁ ላይ የምትበድሉት ግፍና በደል፣ በተለይ በኦሮሞ ሴት እህቶቻችሁ ላይ የምታደርጉት ይሄ በቃ እኔ እንጃ በዚህ ግባ የማይሉት ነገር በጣም አስነዋሪ ነገር ነው የምታደርጉት ያላችሁት። ወላሂ አትፍረድ፣ ይፈረድብሃል። ዛሬ ይኸውልህ ምናልባት ያቺ እህትክ ዛሬ ማለት ነው ያቺ ሀዘን ያዘን በቃ ምን እንደምላችሁ አላውቅም። ገብታበት ግን የማትወጣበት መከራ ውስጥ ሊሆን ይችላል። ነገ ግን ይቺ ጨለማ ታልፍላታለች። እሷን ብቻ አይደለም፣ አሁንም ሌላ ከጎን ትይዛለህ። ያችኛዋም ልቧ ትሰብራለህ። አረ ወንድሞች አስተውሉ፣ ወላሂ አስተውሉ። እቺ ምድር ለቃህ ስትሄድ በዚህች ዱንያ ላይ ግን የሰራህ ስራህን ብቻ ነው ይዘህ የምትሄደው። ዛሬ ዱንያ ላይ እንኳን ግን ይቅርታ ተመልሳ ይቅርታ ብትጠይቃት ራሱ አኼራ ላይ ግን ይቅርታ የሚባል ነገር የለም። ከአላህ ጋር ነው የምትፈራረደው፣ ከፈጣሪ ጋር ነው የምትፈራረደው። አኼራ ላይ እችን ምድር ላይ ለቃህ ትሄድ ለታ ፈጣሪ ነው የሚፈራረደው። እያንዳንዱ ወንድሞች አስቡ፣ ይቺ ምድር እኮ ለቃህ ትሄዳለህ። ኩሉ ነፍሲ ዛኢቀተል መውት ቢልሐቅ። እቺ ምድር ሁላችንም ለቀናት እንሄዳለን። ግን ለዱንያዊ ብርቅርቅ ነገር ስትሆን የሰው ቀልብ አትስበር ወንድሜ፣ የሰው የአንድ እህትህ ቀልብ አትስበር። ተመልሰም ያቺ የሰበርካቷን ልቧን የሰበርከውን ግን ይቅርታ ልጠይቃት ብትል ግን አታገኘውም አኺራ ላይ። ምን አለ የምትሰሩትን ለአላህ ብለህ ብታደርግ፣ ምን አለ መጀመሪያን ያልሆነ ነገር ውስጥ ከመግባት በፊት ግን ማትሆን ከሆነ ግን ቶሎ ብትላቀቅና የራስህን እርምጃ ብትወስድ በጣም የተመረጠ ነገር ነው። እህትህን ቀልባ ሰብራ ቢያንስ እሷን ኩሽና ላይ ስላለች ሌላ ባዳ ከማወራ አንተ ትሻለኛለች ብላ ይሆናል የምታወራክ፣ አምላክ ይሆናል የምታወራክ። በጣም አስነዋሪና ቀፋፊ የሆናችሁ ብትኖሩ ኖሮ ምንድን ነው በሰላም በፍቅር በቃ ብዙ ነገር ባወራችሁ ሰዓት ግን የተላላካችሁት ግን ሚዲያ ላይ የምትበትኑ ባለጌዎች ናችሁ። እኔ በጣም የምትገርመው ወረበልን ወረበልን በጣም የምትገርሙ አስተሳሰባችሁ የወረደ የዘቀጠ ልጆች አላችሁ። ከድርጊታችሁ ተቆጠቡ፣ ተቆጠቡ። የእህቶቻችሁ ቀልብ አትስበሩት። ማንም ሴት ለአንተ ብታለቅስ፣ ለአንተ ህይወትን ብታጣ ስለወደደችክ ስላመነችክ ነው ልቧን የሰጠችክ እንጂ አንተ ከማንም በላይ ሁነህ አይደለም። እንዴ ሁለት አንገት ይዘህ እኮ አይደለም፣ አንድ አንገት ነው ያለክ። ከማንም በላይ ሁነህ አይደለም። እሷ አምና ልቧ ስለሰጠችክ ነው ህይወቷ ለማጥፋት የተነሳች። አንተ ከሴት ነው የተፈጠርከው። ወንድሞቼ ልቦናችሁ አስተካክሉ፣ ልቦና ይኑራችሁ። ከሴት ነው የተፈጠራችሁ። ሌላው ቢቀር ግን እህት ላይኖርክ ይችላል። ገባህ? በዛ ወይ ለምሳሌ እኔ ላይ የሰራኸውን በደል ማንም ሆንክ የምትኖረው ወይም ደግሞ በዛች ላይ የሰራኸውን በደል ከሌላ ሴት ነው የምትኖረው። ያቺ ደግሞ ያንተ ቀልብ ትዘብራል። ያቺ ደግሞ ያንተ በመጨረሻ ግን ዙራ ዙራ ግን እሷ ላይ የሰራሃትን በደል ግን አላህ በሰበብ አስባብ በእጃ ዙር አድርጎ ግን ያንተ ቀልብ ይሰብረዋል። ይሰብረዋል ወንድሜ። እኔ ወላሂ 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 ሱም ወላሂ ሳዑዲ አረቢያ ያላችሁ የኦሮሞ ልጆች ሁላችሁም ባይሆንም የምታደርጉትን ድርጊት ያ ሱብሃንአላህ ቅያማ ቅያማ መጣው ያስብላል። የምታደርጉት ጭካኔ፣ የምታደርጉት ነገር፣ የምትወጋጉት በሴት፣ የምትበድሉት ሴት፣ ሁሉ ነገር ከዛ ሚዲያ ላይ ትወጣላችሁ። ሚዲያ ለእናንተ ብርቅ ነው እንዴ? የሳዑዲ አረቢያ ያላችሁ ወንዶች ሚዲያ ለእናንተ ብርቅ ነው? የሆነ ነገር አድርጋችሁ ሚዲያ ላይ ነው የምትበትኑት። የሆነ ነገር አድርጋችሁ ሚዲያ ላይ ነው የምትተራረዱት፣ በሴት ነው የምትገዳደሉት፣ በሴት ነው። ሴት ላይ ግፍ የምትሰሩት ሴት ላይ ነው። ኧረ ሱብሃንአላህ። ቢያንስ ወንድሜ የተፈጠርከው ከሴት ነው። ቢያንስ እህት ላይኖርክ ይችላል። እናትህን ሴት መሆኗን አትዘንጋ። አንድ ሴት ልጅ በእርግጥ የእሷ ምንነት ሳታጠና አግባት አልልህ እያልኩ አይደለም። አንተም ያቺም ልጅም ያልሆነ ነገር ውስጥ ሳትገቡ በሰላም መለያየት አንድ ትልቅ ነገር ነው። አንድ ትልቅ ነገር ነው። ገባህ? ግን እቺ ዱንያ እቺ ምድር እስከ ህይወት ፍጻሜ የምትኖርባት መስሎህ ከሆነ ተሳስተሃል፣ ተሳስተሃል፣ ወላሂ ተሳስተሃል ወንድሜ። እስከ ህይወት ፍጻሜ ድረስ አትኖርበትም። ግማሾቻችሁ የእህቶቻችሁ ብር ሙጭልፍ አድርጋችሁ ከበላችሁ በኋላ ዞር በይ ትላላችሁ። ግማሾቻችሁ ደግሞ እንደዚሁ እህቶቻችሁ ልቧን ሰብራችሁ እንደዚሁ ህይወቷን ለማጥፋት ትገደዳለች። ግን ምን ነክታችኋል? ሌላ አሁንም እህቶቼ ነው የምመክረው። እህቴ በ social media ቢያንስ ብዙ ወንዶችም እንደምትቀርቢ ሁላ ብዙ ሴቶች ደግሞ ሲያለቅሱ ታያለሽ። ገባሽ? የምትቀርቢ ወንድ ግን በተለይ እንደዚህ አሁን በትዳር ዙሪያ ምናምን የሚቀርቡ ወንዶች በቃ እኔ እንጃ አህላቃቸው አላህን የሚፈራ ወይም ደግሞ የእግዚአብሔርን እንደሚፈራ አድርገው ራሳቸው አሳምረው ራሳቸው አስተካክለው የሚመጡ ወንዶች ወላሂ ወላሂ እንደነሱ አጭበርባሪና ባለጌ ወንዶች የለም። እህቴ ይኸውልሽ አንቺ ልቦናሽን ንጹህ ከሆነ፣ ውስጥሽን ንጹህ ከሆነ፣ ራስሽን ለፈጣሪና ለአላህ ሱብሓነሁ ወተዓላ ከተገዛሽ ማንኛውም መንገደኛ እንደዚህ ጭንቅላቱ የጠመመው አህላቁን የጠመመ ቢሆን ግን ማስተካከል ትችያለሽ እህቴ። ገብቶሻል? ግን ዛሬ ሌላ ቀን ነው ብለሽ ግን ምንድነው ህይወትሽን በራስሽ እጅ ያጠፋሻትን ህይወት የሚተሳሰብሽ ፈጣሪ ነው፣ የሚተሳሰብሽ አላህ ሱብሓነሁ ወተዓላ ነው። ምንድነው እኔ የሰጠሁሽ ነፍስ እንዴት አንቺ ታወጪዋለሽ ብለሽ ሁለቴ ሁለት ጥያቄ ነው የምትጠየቂ። ለማን አባቱ ብለሽ ነው ክሎሮክስ እየጠጣሽ ህይወትሽ የምታጠፊ? አንድ ሰው ልንገርሽ እህቴ፣ ራሱ መጣ። በተለይ በትዳር ዙሪያ በማንኛውም ዙሪያ የምትጠይቁ ወንዶች ራሳችሁ ናችሁ። ራሳችሁ መጥታችሁ ደግሞ ራሳችሁ ትሄዳላችሁ። ምክንያቱም ሁሉም ወንዶች እያልኩኝ አይደለም። አንዳንድ ውሻ ወንዶች አላችሁ። ራሳችሁ ማንነታችሁ ጠንቅቃችሁ የማታውቁ አስመስላችሁ የምትኖሩ ከአንዷም ከአንዷም እያላችሁ የሰውን እንትን أعوذ بالله من الشيطان الرجيم። እኔ ብዙ ነገር መናገር እችል ነበር፣ ብዙ ነገር ማለት እችል ነበር። ራሳችሁ ሳትስተካከሉ እስላማዊ ሆናችሁ የምትመጡ ወንዶች የወንዶች አልጫ ናችሁ።
ቀን ሼካ ሆናችሁ ማታ አሾክሻክ የሆናችሁ ወንዶች አላችሁ። በተለይ በእስልምና ዙሪያ እምነቱን ጠለቅ ብላችሁ ሳትገቡ ላያችሁ አሳምራችሁ ወይም ጺማችሁን ጎትታችሁ ወይ ላያችሁ አሳምራችሁ መጥታችሁ የሰው ህይወት የምትበጠብጡ፣ የእህቶቻችሁ እልም የምትሰብሩ ሰዎች አላችሁ። ወላሂ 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 ሱም ወላሂ ነገ የውመል ቂያማ ትጠየቃለህ ወንድሜ፣ ትጠየቃለህ። ለምን አላህ ስብሓነሁ ወተዓላ የሚለውን ምንድን ነው? በህይወት ዘመን እያለህ ግን በህይወት ያስቀየምከውን ሰው እዚህ መቃብር ውስጥ ከመግባት በፊት ግን አፉታውን ጠይቀው የሚለውን ሐዲስ ብዙ ኡስታዞች ይናገሩታል። ያንን ግን አተገብረውም ወንድሜ። እንደ ውሻ ትመጣለህ፣ እንደ ውሻ ደግሞ ያለውን የሌለውን በልተህ ግን የአንዱን ልብ ሰብረህ ትሄዳለህ። ገባህ እህቴ? አንቺ የውልሽ ጥሩ ከሆንሽ የሚያጣሽ እንጂ የምታጪው ነገር አይኖርም። አንቺ ጥሩ ከሆንሽ ብዙ ጥሩ ወንዶች ታፈሪያለሽ። ብዙ ጥሩ ወንድሞችሽ ለትዳር የሚመኙሽ ብዙዎቹ ይኖራሉ። ጥሩነት ለራስ ነው። መልካምነት ለራስ ነው። መልካምነትሽ ትታደየዋለሽ እንጂ አታደዩም ለሰው። ታዲያ ለማን ብለሽ ህይወትሽን ታጫያለሽ? አንቺ የውልሽ ሁሌ የምመክርሽ ነገር ቢኖር ምንድን ነው? ዱዓ አድርጊ በምታምኒው አምላክ ማለት ነው። አላህ አንቺ የሚወድሽ ከሆነ በብዙ ነገር በምትወጂው ነገር ግን ይፈትንሻል። የአንቺ ጥንካሬ ለማየት ነው። ገባሽ አይደል? ስለዚህ ህይወትሽን ለማንም ብለሽ ግን መስዋዕት አታድርጊ። ገባሽ? ዛሬ ይኸውልህ ወንድሜ ምናልባት አስለቀስኳት ልትል ትችላለህ። እኔን አንተን ብላ ግን ህይወቷን በረኪና እስከ መጠጣት ድረስ ደረጃ ዝና ሊሆንክ ይችላል። ይሄ ወንድነት ሳይሆን ግን አንተ ምን አይነት አመለካከት እንዳለህ ግን አላቅም። ገባህ? እንስሳ ነክ እንዳልል በአሁኑ ሰዓት ግን እንስሳዎች ከሰው ተሽለዋል። ከሰው የሰጧቸው ነገር ነው የሚበሉት። ሰውን አይገፉም፣ ሰውን አይበድሉም። ሰው ይበድላቸው፣ ሰው አርዶ ይበላቸዋል። ለሰው መጠቀሚያ ይሁኑ እንጂ አንዳንድ እኔ እንጃ። አዑዙ ቢላሂ ሚነ ሸይጣን ረጂም። ወየውላችሁ የውመል ቂያማ፣ ወላሂ ወየውላችሁ። እያንዳንድ በሰበርካቷን ቀልብ ትተሳሰባለህ። ወላሂ አላህ ይተሳሰበናል። አላህ ይተሳሰበናል። አላህ እኮ የውላችሁ ሴጣንን የፈጠረው ምንድን ነው? ሰውን ለማሳሳት ነው። ሴጣን መጥፎ ይመስለናል አይደል እንዴ? መጥፎ አመለካከት ያለው ይመስለናል አይደል እንዴ? አላህ ሴጣን የፈጠረው አላህም ብሎታል፣ ጌታዬ ሆይ በዚች ምድር ላይ ሰዎች እስከሚያልቁ ድረስ፣ ሙቶ እስከሚጠፉ ድረስ እኔ ከዚች ምድር ላይ አታጥፋን ሲለው ለምን ብሎ ሲጠይቀው ምንድን ነው ያለው አላህ ሱብሓነሁ ወተዓላ? ለምን ብሎ ሲመልስለት እነሱን ለማሳሳት ብሎት ነው የመለሰለት። አላህም ደግሞ ያለው እኔም በብቸኝነቴ ያመነና የተገዛኝ ግን ለአንተ እጅ ከሰጠህ ይኸው እስከ ህይወት ፍጻሜ ድረስ ግን አቆይሃለሁ ነው ያለ። ተው ግን በአላህ አንበዳደል፣ አንወነጃጀል፣ እርስ በራሳችን ጨካኝነት አይሰማን። ሌላ የምመክራችሁ በዚች ዱንያ ላይ ሌላው ቢቀር ሙድጃ ራሱ እርስ በራሱ ይሰባበራል አይደል? ጉልቻ እርስ በራሱ ተሰባብሮ እርስ በራሱ ይጋጫል። ግን ለይቅርታ ቦታ የሌለው አጋንንት ብቻ ነው። ለይቅርታ ቦታ የማይሰጥ ሴጣን ብቻ ነው። የሰው ልጅ ሁሉ የይቅርታ ልቦችን ክፍት ያደርጋል። ላኢላሃ ኢላላህ ሙሐመድ ረሱሉላህ። ወገኔ ወንድሞቼና እህቶቼ የምናደርገው ነገር ግን ከልባችን ይሁን። የምናደርገው ነገር ግን በዚህ ጋር አስበን አስበን እንትን እንበል፣ አርቀን እናራምድ። ወላሂ ወላሂ መልካችሁ አሳምራችሁ የምትመጡ እህትና ወንድሞች፣ ወላሂ መልክ የጠዋት ጤዛ ነች። መልክ ይደፈርሳል፣ ጉልበት ይሄዳል፣ ጉልበት ይከዳል፣ አቅም ያንሳል። ነገ የውመል ቂያማ ምላሳችን አይናገርም፣ እጃችን አይናገርም። መለሰውነታችን የሰራ ነው። በመለሰውነታችን የበቀሉ ጸጉሮች ናቸው የሚናገሩት። ላኢላሃ ኢላላህ ሙሐመድ ረሱሉላህ። ያቺ ጠባብ ቤት እናስታውሳት ወገኖች። ሙስሊም ወንድሞቼ በብዛት እስልምናን ተላብሳችሁ የእስልምና ደረጃ ሳታሟሉ የምትመጡ ወንድሞች ኢተቂላህ ኢተቂላህ ኢተቂላህ። ላኢላሃ ኢላላህ ሙሐመድ ረሱሉላህ። አላህን ፍሩ፣ አላህን ፍሩ። የእህቶቻችሁ ቀልብ አትስበሩ። ወላሂ በጣም ያማል።
በተለይ እኔ በጣም ነው ያዘንኩት፣ በጣም ነው ያመመኝ። ወጥቼ የማወራውም ደግሞ ምንድነው የሆነ በቃ ይዤ መያዝ በማልችለው ነገር ነው፣ አምቄ መያዝ በማልችለው ነገር ግን ወጥቼ እናወራለሁ። ወላሂ የሰው ልብን አትስበሩ። ወላሂ ዛሬ ዱንያ ላይ የሰበርካት ልብስ ምናልባት ዛሬ ልትደሰት ትችላለህ። እሷ የሰበርካቷን እንትን ግን ወላሂ እስከ አንተ ሊመስልክ ይችላል። ለአሁን እሱ የእሷ ቀልብ ሰብረው ግን ልትደሰት እኔን እንትን ብላ እኔ እንደዚህ ያስለቀስኳት ልትል ትችላለህ። እያንዳንድህ እህቴም ብትሆኒ አስለቀስኩት እንደዚህ ያደረግኩት ብለሽ ግን ራስሽን ልታሞጋግሲ ራስሽ የበላይነት ሊሰማሽ ይችላል። ግን አይደለም። በሰራናት ልክ እዚህ ዱንያ ላይ ራሱ ምልክት ያሳየናል። ገባችሁ? ግን መጨረሻው ምንድን ነው? የማይጣላ ተጣልቶ የማይታረቅ ሰው የለም። ለይቅርታ ቦታ ማሰጡ ከሆነ አላህም ለኛ ይቅርታ አያደርግልንም። አላህም ለኛ እኛ ለሰው እኛ ሰው ሁነን ግን ለሰው ርህራሄ ከሌለን ግን የፈጠረን አላህ ሱብሓነሁ ወተዓላ ለኛም ርህራሄ አይሰጠንም። መጀመሪያ ርህራሄነት ከኛ ከራሳችን እንላመድ። ግን ለምን ሳዑዲ አረቢያ ያላችሁ ወንድሞቼና እህቶቼ ብዙም ጊዜ ስትበዳደሉ እናያለን። ብዙም ጊዜ በተለይ ሳዑዲ አረቢያ ያላችሁ ወንድሞቼ ኧረ ኢተቂላህ። ቁርአን የወረደበት ቦታ ቁጭ ብላችሁ የወንጀል መሳለቂያ የወንጀል መደብር ስታረጉት ቢያንስ አላህ እና አላሁን ያወርድብኛል በሉ። ቢያንስ ሙቼ ጠፋለሁ በሉ። ቢያንስ አሟሟቴ እንዲህ ነው፣ አገሬ ስገባ በሰማይና በምድር መሃል ነው የሚሄደው ብላችሁ አትፈሩም? ላኢላሃ ኢላላህ ሙሐመድ ረሱሉላህ። ኧረ እባካችሁ ወገኖች፣ ኧረ ቢያንስ አላህን እንፍራ። ቢያንስ አላህን እንፍራ። የእስልምና ደንብ እንትን ብላችሁ እስላም የሚለውን ወይም ደግሞ አላህ ሱብሓነሁ ወተዓላ ያዘዘውን ሳትፈጥሩ በሰው ህይወት ላይ የምትረማመዱ ወንድሞቼ ልንገራችሁ፣ አላህ የሚለውን ነገር እንትን ብትሉ እኔ ለእናንተ ዛሬ ይህንን ነገር እላችኋለሁ። ምክንያቱም አላህ የሚለውን ቃል ሳትተገብሩ ራሳችሁ በእስላም ዘንድ በቃ እኔ እንጃ ስማችሁ ጥሩ ሁኑ፣ መልካችሁ የሚያምር ሁኑ፣ አህላቃችሁ የቆሸሸ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ሴቶችን አደራ ነበር ያሉት። ተግባባን ወንድሜ? ሐዲስ እየነገርኩ አይደለም። አሽረፈል ሙርሰሊን አሽረፈል ኸልቅ ነቢያችን ሰለላሁ ዐለይሂ ወሰለም ለእስላም የተላኩ የመጨረሻም የመጀመሪያም ካቲመን ነብይ የሆኑ አሽረፈል ሙርሰሊን በሳቸው ላይ እሳቸውን በወደደና በቤተሰቦቻቸው ላይ የአላህ ረህመትና እዝነት ይስፈንበትና ሞት አፋፍ ላይ ሆነው ምንድነው ያሉት? እኛን ሴቶችን ለእናንተ ለወንድሞቻችን አደራ ሴቶችንና ሰላትን አደራ ነበር ያሉት። ወንድሜ ይኸውልህ አደራህን እሳቸውን አደራ ያሉት ኡመቲ ኡመቲ ብለው የሞት ክለታ አንተን ከአላህ ጋር ሊያስታርቁህ የሚነሱ ነብይህን ሰለላሁ ዐለይሂ ወሰለም ምንድነው እነሱ አደራ ያሉክን አደራ በልተህ ግን የእሳቸው ኡመት ነኝ የእሳቸው ከሳቸው ጋር አላህ ከሳቸው አላህ ምንድነው የሚሉት ምንድነው የሚሉት አላህ ከአላህ ጋር ያስታርቁኛል ብለህ እንትን ስትል እሳቸው የሚመልስልህ መልስ አንድ አለ። አቅመ ደካማ የሆኑት ባንተ ስር ካለቀሱ ምንም ነገር ማድረግ በማይችሉ ሁኔታ አደራ ያልኩህን ነገር አድርገሃል ወይ ብለው ሊመልሱልህ ይችላሉ። ሱብሃንአላህ። ተው ወንድሜ፣ ወላሂ ወላሂ እዚህ ጋር እኔ ዘፈን ብዘፍንም ብስቅም ብጫወትም እንደፈለግኩም ብሆንም እዚህ ጋር ወላሂ የማመልከው ነገር ግን ላንተ ላንቺ እያሳየሁሽ አላመልክም። በውስጤ ነው የማመልከው ነገር ግን አስተሳሰባችን እንቀይረው። ለግል ጉዳያችን የሰዎችን ቀልብ አንስበር። እህቶቼም ወንድሞቼም ብትሆኑ ዛሬ ዱንያ ላይ የበደልናታን ባን ሴት እህቴ ዛሬ አንድ ወንድምሽ ብትበድዩ ነገ ወላሂ ትጠየቂያለሽ። ወይም አንድ ወንድምሽ በድለሽ ብትሄጂ በዛ ድጋሜ በሌላ ሰው በተገናኘሽው በተቃራኒ ግን አላህ ነው የሚበድልሽ። አላህ ግን የሚበልጠው ፊትና ሊያስሸክምሽ ይችላል። ወንድሜም አንተ አንድ እህትህን በድለህ ብትሄድ ሌላ ግን የእናትህ ልጅ አይደለም የምታገባ፣ ያው ሴት ናት የምታገባት፣ ወይም ደግሞ ሌላ ሴት ነው፣ አዲስ ሴት ነው። በሷ አላህ ግን ያው ልክ ሰበብ ነው እንትን የሚለው አላህ በሰበብ አስባብ ግን ወይ ያቺ ልጅ ሊያሳጣክ ይችላል፣ ወይ ያቺ ልጅ ግን በዛች ልጅ ምክንያት ግን አንተ ክፉኛ ልትሰቃይ ትችላለህ። ገባህ? አብሮክ የሚኖረው ወይም ደግሞ አብሮሽ የሚኖረው የሚወድሽን እንጂ የምትወድህን እንጂ የምትወድሽ ወይም ደግሞ የምትወጂውና የምትወዳትን አይደለም። ምን እንደምላችሁ አላውቅም። እና በተለይ አሁንም ሳዑዲ አረቢያ ባሉ ወንድሞቻችን ብዙም ጊዜ የምናየው ነገር ነው። ሌላ ይሄንን መልእክት ምናልባት የምታዳምጡት ከሆነ ለኦሮሚያ ታላላቅ አባቶች፣ ለኦሮሚያ ታላላቅ ኡስታዞች፣ ለኦሮሚያ እህት ወንድሞች፣ ታላላቅ ለሆናችሁ ታላቅ ታላቅ አንድ አላህ ሱብሓነሁ ወተዓላ ነውና በተለይ እንደዚህ ከገጠር መጥተው ከክፍለ ሀገር መጥተው ምንም ሳያውቁ ጠቅላላ የኦሮሞ ሕዝብን ወይም ደግሞ የኦሮሞ ልጆችን የኦሮሞ ወጣትን ለማበላሸት የሚነሱ ወንድምና እህቶች፣ በተለይ ወንዶች እባካችሁ ታላላቅ ሰዎች፣ ታላላቅ ኡስታዞች፣ ቢያንስ የእውቀት ባለቤት የሆናችሁ ሰዎች በዚህ ጉዳይ ግን ብታስተምሩ፣ በተለይ ወጣቶችን ከክፍለ ሀገር የመጡ ከገጠር የመጡ መጥተው ሳይማሩ ተምረናል ብለው ግን ያልሆነ ነገር ውስጥ ገብተው እህቶቻቸውን ለማበላሸት የሚነሱ ወንድሞቻችን በዚህ ዙሪያ ብትነጋገሩና ብትማማሩ ብታስተምሩ በጣም ደስ ይለኛል። ወላሂ በጣም ደስ ይለኛል። ምክንያቱም የሆነ ነገር አድርገው ግን አድርገው ዝም አይሉም፣ ሚዲያ ላይ ስለሚበትኑ። ቢያንስ የእውቀት ባለቤት የሆናችሁ በተለይ ኡስታዞች ኦሮምኛ በኦሮምኛ የምትናገሩ በተለይ ኦሮሞ አሁን በዛ ላይ ሳውዲ አረቢያ ያሉ ወንድሞቼ ጭራሽ እኔ ምን አይነት አስተሳሰብ እንዳላችሁ አላውቅም። ቢያንስ በቃ ቢናገሯችሁ የማይገባችሁ ናችሁ። እኔ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ግን ገገማ አስተሳሰባችሁ ግን አልደግፍላችሁ። ጥሩ ስነ ምግባራችሁ ጥሩ ነገራችሁ እንጂ እንዴ ያልሆነ ነገር መጥፎ ነገር ሳይባችሁ እንደዚህ ወጣሁ ይነግራችኋለሁ። ተማሩ መጀመሪያ። የእህቶቻችሁን ቀልብ አትስበሩ። እህቶቻችሁ ያለች ቢያንስ ሳዑዲ አረቢያ ከሌላ አረብ ሀገሮች ሳዑዲ አረቢያ በጣም መጥፎ ቦታ ነው። ስልክ አይፈቀድም። እንደፈለገች የምትሆንበት ሀገር አይደለም። ነፃነት የሌለ ሀገር ቢኖር ግን ሳዑዲ አረቢያ ውስጥ ነው። ሁሉንም እያልኩኝ አይደለም፣ ግን ምናልባት ሌላ ሰው ከማወራ የሀገሬ ልጅ የወንዜ ልጅ የማቀው ቋንቋ የምግባባው እሱን ላወራ ከሱ ጋር ይሻለኛል ብላ ነው ከአንተ ጋር ማንኛውም ነገር የምትገጥመው። አንተ ደግሞ በተቃራኒ ግን አዑዙ ቢላሂ መለከተል ሞት ሆና ትቀርባታለህ። አዑዙ ቢላሂ ሚነ ሸይጣን ረጂም ወነዑዙ ቢላህ፣ አላህ ይስቱር። ስለዚህ በዚህ ጉዳይ ላይ አሁንም እንወያያለን ብላችሁ ሀሳብ ያላችሁ ካላችሁ አንድ ቁጥር ጻፉ። ወላሂ ወላሂ እኔ በጣም ነው ያዘንኩኝ፣ በጣም ነው ያዘንኩኝ፣ በጣም ነው ያዘንኩኝ። እህቴ ህይወትሽን ያንቺ ህይወት ልንገርሽ፣ ያንቺ ህይወት የማንም ሰው ህይወት አምጥተው አይተኩልሽም። ጨለማ ያልፋል። ጨለማ በብርሃን ይተካል። ነገ ሌላ ቀን ነው። ነገ ማንኛውም ነገር እንትን ያልሽው ነገር ግን ማድረግ ትችያለሽ እህቴ። ህይወትሽን ግን ከምንም ከማንም በላይ ግን ጠብቂ። እሱ ለማን ብለሽ ህይወትሽን በረኪና ጠጥተሽ ልታጠፊ? ማንሽም እህቴ ህይወትሽ ውድ ናት። ህይወትሽን ግን ብርቅ ናት። በማንም በምንም ነገር አትተኪያትም። ያንቺ ህይወት አንዴ ካመለጠ አመለጠ ነው። ተግባባን? ያንቺ ህይወት ያንቺ ነፍስ እናትሽ አንዴ ብቻ ናት አውጥታ ያንቺ ህይወት የተካችሽ። ዳግም ያንቺ ህይወት ልተካው ብትል ሌላ ሌላ ህይወት ነው እንጂ የምትተካልሽ ያንቺ ነፍስ አትተካልሽም እህቴ። የፈለገ ነገር ጥንቅር ማለት ይቀራል። የፈለገ ነገር ጥንቅር ይላል።
ላንቺ የፈጠረልሽ፣ ላንቺ ያለልሽ፣ ላንቺ የረዘቀልሽ፣ ያንቺ ርስቅ ያንቺ ካቲማ የሆነ ነገር ወላሂ ማንም አይወስድብሽም። ላንቺ የተፈጠረልሽ አለ ከላይ አንቺን ሲፈጥርሽ ያላንዳች ምክንያት አይፈጥርሽም። ላንቺ ለግልሽ የግልሽ የሆነ ነገር ወላሂ ሱም ወላሂ ማንም አይበላውም። ይመስልሻል? የማያልፍ ነገር የለም። ነገ ሌላ በብርሃን አሁን ያዘንሽበት ነገር ግን በብርሃን ትተኪዋለሽ። ገባሽ? ያንቺ ሀዘን ደግሞ በተቃራኒው ወደሱ ይሄዳል። ማን ነው የሚሰጠው? አንቺ አይደለሽ የምትሰጪው። ላንቺም ለሱም እኩል የሆነ ሰማይና ምድር የዘረጋው አላህ ሱብሓነሁ ወተዓላ አለ፣ ይከፍለዋል። ምናልባት ይሄ እቺ ዱንያ ላይ ግን ምናልባት ለዱንያዊ ነገር የፈጠረው ይሆናል ይሄን ሰው እዛችው ምድር ላይ እቺ ጠባብ ቤት ማንም በሌለበት ግን ብቻው በሆነው ቦታ ግን አንቺ የዛን ቀን የዱንያ መጨከን አይምሰላችሁ። የዱንያ ጭካኔ ችግር የለውም። የመቃብሩ ይብሳል። ማነህ ማነሽ እንዲህ ነው ወዲህ ነው በሌለበት ቦታ ግን የምንጠበብበት ብቻችን በሆንበት በዛች ጨለማ ቦታ ግን የምንሰቃየው ስቃይ ይበልጣል። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ስለዚህ እባካችሁ ወገኖች፣ እባካችሁ ወንድሞች፣ እባካችሁ ዛሬ ይኸውልህ ብር ቢኖርክ ምናልባት በአንድ እህትክ የዘረፍከው ብር ግን ሳትበላው ግን አገር ስትሄድ አውሮፕላን ተከስክሶ ግን ሳትበላው ያለብህ ሳትበላ ያለህን ሳትበላ ያለብህ ሳትናገር ልትሞት ትችላለህ። ላኢላሃ ኢላላህ ሙሐመድ ረሱሉላህ። የሰው ሀቅና ሰውን መበደል በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። ስለዚህ የእውቀት ባለቤቶች በተለይ ኡስታዞች እንደዚህ አይነት ነገር ከሚያደርጉ ነገር አንዳንድ ቀን እንደውም በሳምንት አንድ ቀን ፕሮግራም ይዛችሁ ግን ስለዚህ ነገር ብቻ ብታወሩ ወላሂ ብዙ ትውልድን ከእንደዚህ አይነት ጥፋት እንዲቆጠብ ታደርጋላችሁ። በተለይ ኡስታዞች፣ ወላሂ ኡስታዞች ለአላህ ብላችሁ የምታደርጉት ነገር ቢኖር ብዙ እውቀቶች ብዙ ዲናዊ ነገር ታስተላልፋላችሁ። በተለይ በኦሮምኛ በተለይ በእንደዚህ አይነት ነገር የሚሰማሩ አርበኞችን ግን እህቶቻችሁ ቢያንስ እህቶቻችሁ መክራችሁ ከእንደዚህ አይነት ጥፋት እንዲቆጠቡ እንትን ብትሉ በጣም ብዙ ልጆች ግን እንትን ይላሉ፣ ይመለሳሉ። ኡስታዞች በጣም ታላላቅ ኡስታዞች አላችሁ። ብዙ ዲንና ብዙ ኢልምን ያፈራችሁ ኡስታዞች አላችሁ። ማሻአላህ ተባረከላ። በኦሮሞ ልጆች በተለይ ሳውዲ አረቢያ ቁርአን በወረደበት ቦታ ወንጀል በሚፈጽሙ ወንድሞች ላይ ግን በዚህ ዙሪያ ግን እህቶቻችሁና ወንድሞቻችሁን ብታስተምሩ በጣም ደስ ይለኛል። እና በዚህ ጉዳይ መግባት የምትፈልጉ ልጆች ካላችሁ እባካችሁ ግቡ፣ እንጨዋወት። በተለይ ኡስታዞች በአላህ ስብሐነሁ ወተዓላ ስም እለምናችኋለሁ። ቢያንስ በሳምንት ወይም ደግሞ በወር አንድ ቀን ስለዚህ ጉዳይ ሳውዲ አረቢያ ተሰማርተው በእንደዚህ አይነት ነገር የሚያወሩ ወንዶችን ቢያንስ በእውቀት ብትለግሷቸው እነሱም ከጥፋት እንዲቆጠቡ ሌሎችም እህቶች ደግሞ ከጉዳት እንዲወጡ ታደርጋላችሁ።
ሰላም ሰላም።
Hello።
ሰላምሽ።
Hello።
Hello፣ አይሰማሽም?
ይሰማል፣ ይቆራረጣል እንጂ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ትንሽ ቆየት ብዬ ነው የገባሁ፣ ግን ምናልባት ትንሽ ከአርስቱ ጋር እንትን ብትይኝ ደስ ይል ነበር፣ ቀጥል ነበር ከዛ።
ወንድሜ ድምፅህ ይቆራረጣል። ኔትወርክ አስተካክለ መልሰህ ትገባለህ። እስከዛ ሌላ ሰው ላስገባ።
ምናሺ?
ድምፅህ ይቆራረጣል ስልክ ኔትወርክ አስተካክል ወይም ደግሞ መልሰህ ግባ ማለት ነው።
ከያዝሽው አርእስት ብዬ ነው ትንሽ ዘገይ ብዬ ነው የገባሁ ብዬ ነው።
አ
ዘገይቼ ነው የገባሁና አርስት ያልሽው እንትን አላልኩም። የመጀመሪያው መሀል ላይ ነው የገባሁት። አሎ።
ስልክ ኔትወርክ ትንሽ ይቆራረጣል። ወጥተህ መልሰህ ግባ ነው እያልኩ ያለሁት። ኔትወርክ አስተካክለው ነው እያልኩ ያለሁት ወንድም።
አዎ ይሰማኛል እኮ፣ አይሰማሽም?
አሁን ይሰማኛል። ያንተ ድምጽ ለኔ ይቆራረጥብኝ ነበር። አሁን አውራ።
አዎ፣ እና ያልኩሽ ከሰማሽኝ፣ አሁን የሚሰማሽ ከሆነ አርእስቱ ብዙ ባላዳምጠው መሀል ላይ እንትን ያልኩና አርእስቱ ያልሽ ፕሮግራሙን እንትን ብትልኝ ብዬ ነው።
ስልክ ፕሮግራሜ ከምነግርክ አሁን ብዙ ልጆች ስናወራ ትሰማለህ፣ ከዛም የራስህን ሀሳብ እንትን ትላለህ። ገብቶሃል? የራስህን ሀሳብ እንትን ስለምትል ድጋሚ የተናገርኩትን ነገር ከምናገር ወጥተህ አዳምጠህ መልሰህ ብትገባ አሪፍ ነው።
ያንቺ ነው ኔትወርክ ምናምን።
ወንድም ይቅርታ፣ ስልክ የተናገርኩትን ነገር መልሼ ከመናገር መልሰህ አዳምጠህ ልጆቹን አሁን ከቅድም ጀምሮ የተከታተሉ ልጆች ማስገባት እጀምራለሁ። እነሱን አዳምጠህ የራስህን ሀሳብ ብትሰጥ ይሻለኛል። ገብቶሃል? እንደገና አሁንም መልሼ ወደኋላ ተመልሼ የተናገርኩትን ነገር ከምናገር ማለት ነው። ይቅርታ እሺ። Request ላኪ። ኢስላም ነው ህይወቴ። Request ላኪ፣ request ላኪ እናት፣ request ላኪና ላስገባሽ። Hello።
አቤት አቤት፣
Hello፣
እየሰማሁሽ ነው። ይሰማል። ሰላም ነው?
ሰላም ነው። አይሰማም ድምጽ በጣም ርቀት አለው።
አይሰማም?
ይሰማል። አውራ።
ፕሮግራሙ ምንድን ነበረ?
መልሰህ ግባ። ካልገባችሁ ፕሮግራሜ ካልገባችሁ መልሳችሁ የገባችሁ ከቅድም ጀምሬ ስናገረው ወይም ደግሞ ሳዳምጥ የነበራችሁ ልጆች ብቻ አንድ ቁጥር ጻፉ። ለምን ገብታችሁ ፕሮግራም አትጠይቁኝ? ተናግሬ ያለፍኩት ነገር ድጋሜ መናገር አልፈልግም። ከቅድም ጀምራችሁ ስትከታተሉኝ የነበራችሁ ልጆች ካላችሁ አንድ ቁጥር፣ ሌላ ሳታዳምጡ ፕሮግራም ምን ነበረ አትበሉኝ።
አሎ እንዴ ምን ነው እናቱ? አቤት አቤት፣ አይሰማሽም?
ያንቺ።
ሰይድ request ላክ። እኔ የምልክልህ request አይሄድልህም። Request ላክና ላስገባክ። አንድ ከገባችሁ በኋላ ደግሞ እንትን አትበሉ። መናገር ያለባችሁ ነገር መናገር ትችላላችሁ። Request ላኩ። Request ምንድነው? መጀመሪያ follow ንኩ። እናንተ እኔ ጋር follow ካልነካችሁ እዚህ ጋር የምልክላችሁ request አይሄድላችሁ ማለት ነው። እዚህ ጋር አንድ ቁጥር ነክታችሁ request፣ አሁን እዚህ ጋር አንድ ቁጥር ትነካላችሁ። እኔ ጋር ደግሞ friend ወይም ደግሞ follow ካልነካችሁ እኔ ምልክላችሁ request አይሄድም። መጀመሪያ follow ንኩ። ለጡፋ ነው ወይስ ለዲፍ? Request ላኪያ። እኔ የምልከው request አይሄድም። መጀመሪያ follow ንኩ። ከዛ request የምልክላችሁ ሄድላችኋል ማለት ነው።
ውድ የኦሮሞ ልጆች እንዴት ነው የገዳ ልብስ አያምርብኝም እንዴ? እንዴ እናቴ ጂ። እሺ ውድ የኦሮሞ ልጆች፣ ያው እንደምታውቁት ጥሩ ነገራችሁ እንጂ መጥፎ ነገር ቢኖርባችሁ እኔ ስለምወዳችሁ ቦታ ስለመሰጣችሁ ብቻ ማሸፋፈን የለም። እስከ ወጥቼ እንደዚህ ነው የምነግራችሁ። አሁንም ችግራችሁ ያለባችሁ መጥፎ ነገር በኡስታዞቹም ቢሆን በአባቶቻችሁም ቢሆን በገዳ ስርዓት፣ በተለይ የገዳ ስርዓት ለእናንተ ብዙ ነገር ያስተምራል። ብዙ ነገር የገዳ ስርዓት ለእናንተ ለኦሮሞ ልጆች ብቻ አይደለም። ተግባባን? የገዳ ስርዓት ለዓለም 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 ህዝብ የሚበቃ ስርዓት ነው። ሽርምጥና አልጋ ላይ ነው የቡዳ ልጅ ጥፊ ከዚህ ቀውስ። ሽርምጥና አልጋ ላይ ነው። ሸርሙጣ ለምትሉ ልጆች ሰው የሚሸራመጠው አልጋ ላይ እንጂ ንግግር ላይ አይደለም። በንግግር እኔ አላፍርም። ስለዚህ በተለይ ይሄ ከሽርምጥና ሳትወጡት ስለ ሽርምጥና የምታነሱት ሽርምጥና አልጋ ላይ እንጂ እንትን ላይ የለም።
ተግባባን? እኔ በንግግር አላፍርም። ባለጌ ወልዶ ባለጌ ያሳደጋችሁ ልጆች አስታጥቃችኋለሁ እንጂ እኔ አፍሬ የምመለስ ልጅ አይደለሁም። ተግባባን አይደል? ይሄን ስለሆነ እስኪ request ከሰራልኝ የገዳ ስርዓት ብዙ ነገር ያስተምራችኋል። ተማሩ፣ ተማማሩበት። እህቶቻችሁ ግን እንደ ቆሸሸ እንደምን ነገር ግን አትጣሏቸው፣ እንዲወጡ አታድርጉ። በእናንተ ምክንያት ህይወታቸው መስዋዕት አያድርጉ። እኔ በጣም የሚገርመኝ ነገር ምን መሰላችሁ? ከኦሮሞ ልጆች አንዳንዴ በጣም የሚገርመኝና የሚደንቀን ነገር አለ። ለሁሉ ነገር ግን ህይወታችሁ መስዋዕት የምታደርጉት ነገር ግን አይገባኝም። አንዳንዴ በምን እንደሚቆጠር አላውቅም። ለሁሉም ነገር ህይወታችሁ መስዋዕት ማድረግ ሳይሆን ህይወታችሁ ግን እንዲያብብ እንዳበባ ለመያዝ ሞክሩ። ህይወታችሁ ፍሬ የሚያዝረ ፍሬ የማፍራት ነገር እንጂ ህይወታችሁ የማጥፋት ነገር ግን በሁሉም ነገር ህይወትን መስዋዕት፣ ህይወትን መስዋዕት፣ ህይወትን መስዋዕት፣ ለሁሉ ነገር ህይወት መስዋዕት ግን እንደ መፍትሄ አታድርጉት። ህይወታችሁ መጠበቅ ሞክሩ። ህይወታችሁ እንዲለማ ማድረግ ሞክሩ እንጂ ለሁሉ ነገር ህይወትን የሚጠፋበት ምክንያት መንስኤ አድርጋችሁ እንትን አትበሉ። ተግባባን? ስለዚህ በእናንተ ህይወት ማንም ማንም ምንም እንትን አይልም። ዛሬ የጨለማ ቀን ነው። ነገ ደግሞ ሀስና ውዴ ወዬ ኢማን አይ እናቴ እና ህይወትን ለሁሉ ነገር ህይወትን መስዋዕት መገበር ማለት አግባብ አይደለም። ሰው ህይወቱ መስዋዕት ማድረግ ባለበት ነገር ግን ቢያደርግ ምንም ማለት አይደለም። ለጥሩም ለመጥፎም ለሁሉም ነገር ግን ህይወትን መስዋዕት ማድረግ ማለት ቆም ብላችሁ አስቡ። ለብዙ ነገር አንድ ውሃ ቢመጣ እንደመጣ ግን ይሄ ይወስደኛል ወይስ አይወስደኝም ብሎ አንድ ሰው ግን ዱላ አግብቶ ያየዋል። ዱላዋን ካንገዳገዳት መግባት አይችልም ማለት ነው። ዱላዋን እንደዚህ ሲይዛት ግን በዱላው ግን ዱላውን ካላንቀሳቀሰው ሰውየው ተሻግሮ እንደሚሄዱላ ለህይወታችሁም እንደዛ ግን መስዋዕት መክፈል ሳይሆን ግን ለህይወታችሁም ራሳችሁ ዋስትና ስጡት። እኔ ለምሳሌ ለራሴ ህይወት ለህይወቴ እኔ ራሴ ዋስትና ካልሰጠሁት ለህይወት ማንም ዋስትና አይሰጠኝም። በተለይ ህይወታችሁ መስዋዕት ለማድረግ ሴቶች፣ በተለይ ሴት እህቶች ህይወታችሁ ዋስትና ለህይወታችሁ ዋስትና ካልሰጣችሁት ማንም ለእናንተ ህይወት ዋስትና ለአንድ ቀን የሚያውሳችሁ ሰው የለም። ለአንድ ቀን አይደለም፣ ለአንድ ቀን፣ ለአንድ ሰከንድ ህይወትን የሱ ህይወት ዋስትና የሚሰጣችሁ ሰው የለም። ወገኖቼ፣ ውድ የኦሮሞ ልጆች፣ ውድ የኦሮሞ ልጆች፣ እናንተ በጣም ትልቅ ዓለምን የሚያስተምር የገዳ ስርዓት አለ። ገዳ ውስጥ ምንድነው? በተለይ ሰፎ የሚለው ነገር ከገዳ ስርዓት ጋር ሁሉም ማህበረሰብ የሚጠቀመው ነገር ነው። ታዲያ ይህንን የመሰለ ስርዓት ይዛችሁ የሰው ልጅ ላይ ግፍና በደል መፈጸም እንጃ። ገዳ እኮ ለእናንተ ለኦሮሞ ልጆች ብቻ አይደለም የሚያስተምረው። ተግባባን አይደል? ሁሉም ማህበረሰብ ሁሉም ብሔር ብሔረሰቡን የሚማርበት ትልቅ አጀንዳ ያለው ተደግፋችሁ ተምራችሁ እዛ ውስጥ ያደጋችሁ ልጆች ከመሆናችሁ ለሌላው አራያ ነው መሆን ያለባችሁ። ሌላው ማህበረሰብ ማስተማር ነው ያለባችሁ። እናንተ የምታደርጉት በተለይ ሳዑዲ አረቢያ ያላችሁ ወንድሞች እባካችሁ እባካችሁ፣ ሁሉንም አይደለም፣ በተለይ ወንበዴዎች በግና ፍየል እዛ ግመል እየጠበቅ የሴት ህይወቷን አታበላሽ፣ አታበላሽ። ህይወቷ ባንተ ሰበብ አይሁን። ህይወቷ ባንተ ሰበብ ምክንያት ህይወቷን እንዲጠፋ አታድርግ። ምክንያቱም ያንተ ህይወት በምን መልኩ እንደሚጠፋ አታውቅምና። እባካችሁ እባካችሁ አላችሁ፣ በተለያየ ሀገር የምትኖሩ ወንድሞቻችን አላችሁ። ግን እንደ ሳዑዲ አረቢያ የሚኖሩ ወንድሞቻችን ባለጌና ቀሌታም ወንዶች የለም፣ አይኖርምም፣ አይኖርምም። ምንድነው ሳዑዲ አረቢያ ውስጥ በጣም ቁርአን የወረደበት ቦታ ነው። ዕልም የሚቀሰም ብዙ ነገር የሚደረግበት ሐራምና ሐላልን ተለይቶ ምንጥር አድርጎ የሚኖርበት ሀገር ላይ ግን እናንተ ሄዳችሁ ሐራምን የምትሰሩ ወንድሞቻችን ሱብሃንአላህ ሱብሃንአላህ። ቢያንስ ሰውን አትፈሩምና እናንተ ጉልበት የሰጣችሁ አላህን ፍሩት። የእህቶቻችሁ ህይወት እንዲሁ ተመሰቃቅሎ እንዲቀር አታድርጉ። ነገ እዚህ ዱንያ ላይ የሰራችኋትን ወንጀል አኼራ ላይ ግን መክፈል አትችሉም። ዱንያ ላይ የሰራችኋቷን መልካም ስነ ምግባራችሁ ዱንያ ላይ በሰራችኋቱን ወንጀል አኼራ ላይ ትከፍሉና ለናንተ ስከፍሉ ለዛኛውም ስከፍሉ ለዛኛውም ስከፍሉ ዱንያ ላይ የምትከፍለው ሂሳብ ብር አይደለም። እዚህ ዱንያ ላይ የሰነቅከው ጥሩ ስነ ምግባር ነው። ለጠላኸው እዚህ ዱንያ ላይ ለጠላሃት እህትክና ለጠላሃት ግፍ ለሰራህባት እህትክና ግፍ ለሰራህበት እዚህ ዱንያ ላይ ምናልባት መልካም ስራ የሰራሃቷን አከፋፍለህ ትጨርስና እዛ በጣም አስፈሪው የጀሃነም እሳት ውስጥ እንዳትወረወር ወንድም ተጠንቀቅ፣ ተጠንቀቁ። ጥንቃቄ ይበጃልና አይከፋም። ስለዚህ ሌላ የምትመክሩ እህት ካላችሁ request ምልክላችሁን አልሄድ አለኝ። እንዴት ላድርግ? Follow ን እኔ እናንተ request ስትልኩልኝ እኔ አንድ ቁጥር መጻፍ ብቻ ሳይሆን እናንተ እዚህ እኔ ጋር ሀገር request ስትልኩ ይመጣልኛል። ግን እኔ ስልክላችሁ አይደላችሁ፣ ምክንያቱም follow አልነካችሁም ማለት ነው። ኡፍ ያ ረቢ አላህ። እና እንትን ብትሉ በጣም ደስ ይላል። እባካችሁ አንጨካከን፣ አንጨካከን። ጭካኔ ጥሩ አይደለም። ዱንያ ላይ ጭካኔ ምንም ማለት አይደለም። አኼራ ላይ ደግሞ አንተ ማንቺም የአኼራ ላይ ጭካኔ የባሰ ነው። ወአዑዙ ቢላህ እንዴ እናት በልጇ ላይ የምጨክንበት ጭካኔ ነው ያለ አኼራ ላይ። ማትገባ ይመስልሃል አይደል? እንደዚህ አይነት ነጭ ልብስ ቀይረው ልክ ነው የምትሄደው። እያንዳንድ ኩሉ ነፍሲ ዛኢቀተል መውት፣ ሞት ሁሉም ይቀምሳታል፣ ሁሉም ይሞታል። እንደየሂሳቡ ደግሞ ደረጃ አለው። ነገ ሚዛን አለ። ሚዛን የሚዛን እንትን ላይ እርካብ ላይ ትቆማለህ። እያንዳንድ እንቆማለን። ግን ሰውን ለመበደል ሰውን ለመክፋት አንሞክር እና ስለዚህ በየከሰብከው በየሰራሃት በያቀጥካት የእያንዳንድ እጅ ወላሂ ዋጋ ታገኛለህ። ዋጋ እናገኛለን። በሰራነው ልክ ዋጋ እናገኛለን። ጥሩም እንስራ መጥፎ፣ ወንጀልም እንስራ ጥሩ ነገር፣ ነገ ደረጃ ላይ እንወጣለን። አርሽ ላይ እንቆማለን። ራቆትን ትቀሰቀሳለህ። እያንዳንድክ ከሰራሃት ከዋልከው ነገር ሁሉ ትቆማለህ። እዚህ ዱንያ ላይ በዋልካተን ነገር ግን ዛሬ ሙስሊም ነኝ ብለህ ግን የእስልምና የእስላም ደረጃዎች ጠንቅቀህ ካላወቅሽ እያስመሰልሽ ከኖርሽ እዚህ ዱንያ ላይ ከሰራሻተን ሰዎች ከክርስትና ኳልሽ ምትቀሰቀስና ምትቀሰቀሲ ከክርስቲያን ጋር ነው። እንወቀው፣ እንወቀው። እያንዳንዳችን የምናደርገው ነገር እንወቅ። ለምሳሌ እኔ የእስላም ባህሪ ነው ያለኝ። እስላሞች የሚያደርጉት ነገር ወይም ተሸፍኜ እወጣለሁ። በጎን ሌላ ነገር የማደርግ ከሆነ እዚህ ላይ ምሰል ሙስሊም ሁኜ ከክርስቲያኖች ጋር ሙል ከሆነ የውመል ቂያማ እኔ እስላም ስለሆንኩ ብቻ እዚህ ዱንያ ላይ ከእናንተ ፊት ያስመሰልኩትን አይደለም፣ ከዋልኩት ጋር ነው የምቀሰቀሰው። የሰራሁትን መዝገብ ይመጣል። እያንዳንድክ የሰራኸው መዝገብ ይመጣልሃል፣ ትቀሰቀሳለህ። ታዲያ ባስመሰልከው ሳይሆን በሰራኸው በሰራሽው። ዛሬ ዱንያ ላይ ከክርስቲያን እስላምን መስለሽ ከክርስቲያን ጋር ከዋልሽ የምትቀሰቀሽው ነገ የውመል ቂያማ አርሽ ፊት የምትቆሚው የውመል ቂያማ ከክርስቲያኖች ጋር ነው፣ ከአይሁዲዎች ጋር ነው። እያንዳንድ ጥሩ ነገር ሰርተህ በጥሩ ነገር አላህን ባመለከው ከሆነ ከጥሩ ሰዎች ጋር ከመልካም ከጥሩ ባሪያዎች አላህን ከፈሩት ከደጋግ ባሪያዎች ጋር ትቀሰቀሳለህ፣ ትቀሰቀሻለሽ። እህቴ በቃ እናስተውለው። ያቺ ጠንባቤትን የጋለ ምስባር ጆሮ ላይ ግባ፣ ጆሮሽ ላይ ግባ። አንቺ ዲቃላ ጥፊ ከዚህ ብሎክ እያለ ምን አጨናነቀኝ? ጋለሞታ የታባሽ እና ስለዚህ ምንውለው ምናደርገው ምንሰራው ለሰው ብለን ሳይሆን ለራሳችን። ተግባባን ወንድሞቼ እና እህቶቼ? ለራሳችሁ ስትሉ መልካም ስነ ምግባር ሰንቁ። ጥሩ ነገር ስለመስራት እንጣር። ጥሩ ነገር ለመስራት ጣይ እህቴ፣ ጥሩ ነገር ለመስራት ጣል። መጥፎ ነገር በመስራት ግን ስምህ አደባባይ ላይ ቢለጠፍ ወይም ደግሞ የሆነ ነገር ሰርተህ ዛሬ ጥሩ ነገር መልካም በቃ የተዋደድክ ለታ የተግባባህ ለታ እንትን ያልክ ለታ ያደረግከውን ሚዲያ ላይ ብትፈትን ያንዱ ነውር አንተ ካልሸፈንክ የአንድ እህትህን ወይም ደግሞ የአንድ አይበህን ሚዲያ ላይ ከበተንከው ሱብሃንአላህ ነገ የውመል ቂያማ ያንተ ትልቅ ነውርህ ግን ሚዲያ ላይ ይበትነዋል። ማን? ያቺ የበተንከላት ይፋ እንትን ያልካት አይደለም፣ የፈጠረህ አላህ። ባንተ ቦታ ግን ማዋረድክ ነው አይደል እንዴ? አላህ ደግሞ ትልቅ ነውርህን ለዓለም ለሆነ እዛ አርሽ ላይ ለተሰበሰበ ህዝብ ይፋ ያደርግብሃል። ቢያንስ የሰው ነውሮችን ለመደበቅ ለመሸፈን እንሞክር። ሌላ የምመክራችሁ ነገር ቢኖር ምንድን ነው? የራሳችሁ ደብቃችሁ በሰው ምሳና ቁርስ ኖሯችሁና እለታ እንትናችሁ በቃ አናኗራችሁ የምታደርጉ ሰዎች፣ ራሳችሁ ጨው ሁናችሁ ጨዋ ለመምሰል የምትሞክሩ ሰዎች አይቻልም። በጣም እኮ ነው የምትገርሙኝ ወላሂ። የራሳችሁ ለመደበቅ የሰውን ነውር በቃ የምታጣጣሙ ሰዎች፣ አቤት አላሁ ላኢላሃ ኢለላህ። እያንዳንድ በምታምነው አምላክ ምንድነው የሚልክ ወገኔ? እያንዳንድ በምታምነው ልክ በምታምነው ልክ ያንቺ እምነት ያላቷን እህትሽና ወንድምሽ ምንድነው የእሷ መጥፎ ነገር ደብቂላት ነው የሚልሽ፣ ደብቅለት ነው የሚልክ። ማን? ፈጣሪ ነው የሚለው፣ እኔ አይደለሁኝም። የእሷ ነውር የእሷ መጥፎ ስራ ግን አንተ ከሸፈንክ ነገ የውመል ቂያማ የአንተ ትልቅ ነውርህን ማን ይሸፍንልሃል? የፈጠረህ አላህ ይከድነዋል፣ ይሸፍነዋል። ሰው እንዳያይብክ ይሸፍንልሃል። ታዲያ እንደዚህ ማድረግ ስንችል ግን የዚች ያለችው ጓደኛ እኔ የእሷ ነውር አውጥቼ ይፋ ላይ ያደርግባታል። ምክንያቱም የራሴ አይብና የራሴ ነውር ለመደበቅ ነው። የዛችኛዋ ለምን የራሴ እያለ ስለ ሰው ነው እንትን የምለው። ስለዚህ እያንዳንዳችሁ እህትና ወንድሞቼ የራሳችን ውስጣችን ቢፈተሽ ውስጣችን ቢከፈት ወላሂ ወላሂ ከምናወራው የሰው ከምናወራው የራሳችን ነውር እንደውም አልፎ ተትረፍርፎ ይሆናል። 2 ቀንና 3 ቀን ቢወራ የማያልቅ ነውር ይኖርብን ይሆናል። ታዲያ የራሳችን ደብቀን የሰው ስናወራ አናፍርም እንዴ? ሁላችንም shame የለም እንዴ? የራሳችን ደብቀን እኮ ነው የሰው የምናወራው። እስኪ በምናወራው ሰው ቦታ እኔ ብሆንስ የሚለውን ነገር እናገናዝብ። ተግባባን? ለምሳሌ እኔ የሆነ የራሴ ነውር ብዙ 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 ቢያንስ ግን ለአመት እንኳን ተወርቶ የማያልቅ ነውሮች እኔ ጋር ይኖሩ ይሆናል።
እኔ ጋር ይኖራሉ። ግን ስለ ሰው አወራለሁ እዚህ ጋር ወጥቼ። ተግባባን ወገኖቼ? የራሴ ለመደበቅ ይቺ ልጅ ጥሩ ናት፣ ይቺ ልጅ መልካም ስነ ምግባር አላት ብለው በሰው ዘንድ እንድወደድ ከሆነ ግን ስለ ሰው ነው የማወራው። ያንን ነገር እኮ በሰው ዘንድ ሊያስወድድን ይችላል። በፈጣሪ ዘንድ በአላህ ሱብሓነሁ ወተዓላ ዘንድ ደግሞ በጣም መጥፎ ነገር ነው። ያስወነጅለናል። መላኢካዎች እኮ ከቀኛችንም ከግራችንም እኮ እኛ የሰራናቷን ስራ የሚመዘግቡት እኮ ሁለት መላኢካዎች ለቀንም ለሌትም ከኛ ጋር ማይለዩን መልአኮች እንዳሉ ግን እያንዳንዳችን እናውቃለን ወይስ እናስታውሳለን? አሉ እኮ ጥሩም እንስራ መጥፎም እንስራ የሚያስታውሱን የሰራናቷን ስራ እያንዳንዷ የሚመዘግቡ መላኢካዎች አሉ። ምክንያቱም ከቀኝ በኩል የሚመዘግብ ከግራ በኩል የሚመዘግብ የማይተኙ የማያንቀላፉ እኛነትን የሚጠብቁ የምንሰራው ነገር ሁላ ኢባዳም እናድርግ መጥፎም ነገር እንስራ ሰውን እናማ እንምከርም ምንም እናድርግ የሚመዘግቡ መላኢካዎች አሉ። ሁላችንም እናውቃለን። ይሄን ግን አውቆ ባለማወቅ አውቆ ባለመስራት አውቆ በማሳለፍ የራሳችን ወንጀል የራሳችን ኃጢአት የራሳችን ተንኮልና ሸር ደብቀን ስለ ሰው ማውራት ስለ ሰው እንትን ማለት ሐሜት ነው፣ ወንጀል ነው፣ ኃጢአት ነው። ላኢላሃ ኢለላህ። ያማል። በቃ በጣም ይገርማል። በአሁኑ ሰዓት የሚታየው ያለው ነገር ያማል፣ ይገርማል፣ ያማል። በቃ ሁሉም ሰው የራሱ ወንጀል ደብቆ በሰው ጨዋ ለመሆን ይሞክራል። ሁሉም ሰው ፈራጅ ነው። ሁሉም ሰው ቆራጭ ነው። ሁሉም ሰው አዋቂ መሆን በዝቷል። ሁሉም ሰው እኔ ነኝ ብቻ አዋቂ፣ እኔ ነኝ ጨዋ የሚለው በዝቷል። ራሱ ቢፈተሽ ግን ከሚያወራለት በበለጠ ጉዱፍ የያዘው ወይም ደግሞ እንዴ በኪሎ አልፎ ተርፎ የተትረፈረፈ ለ2 ዓመትና ለ3 ዓመት የበለጠ በበለጠ የሚያወሩበት ነገር ወይ ትልቅ ነገር ይዞ እየተንቀሳቀሰ የሰው ትንሽ ነገር አንስቶ አግዝፎ የሚያወራ ሰው አይታችሁ ታውቃላችሁ? እንደዛ ነው። ቢያንስ እኔ ብሆንስ የሚለውን ነገር ማገናዘብ በጣም ያንሰናል። እኔ ብሆንስ እንበል እስኪ፣ እኔ ብሆንስ ያንን ነገር የሆነም ችግር ስናይ ግን ያየነው ችግር እኔ ብሆንስ፣ እስኪ በራሳችን እንምጣ። ይህንን ነገር ራሴ ብሆንስ፣ ራሴ ላይ ቢከሰትስ ምን አደርግ ነበረ፣ ምን ሆን ነበረ ብላችሁ በራሳችሁ ጭንቅላት እንትን ብትሉ ኖሮ ስለ ሰው ማታወሩም፣ በሰውም ላይ ግን ተንኮል ላይ ለመስራት፣ ኃጢአት ለመስራት፣ ወንጀል ለመስራት አንሮጥም ነበረ። ተግባባን ወገኖች? እና ሌላ የምለው ነገር የለኝም። በተለይ በዚህ ጉዳይ ላይ የኦሮሚያ ኡስታዞች፣ የእውቀት ባለቤቶች፣ አባቶች በዚህ ጉዳይ ላይ እስኪ በተለይ ሳውዲ አረቢያ ያሉ ወንድሞቻችን እስኪ ገስጹልን፣ እስኪ ምከሩልን፣ እስኪ ምከሯቸው እህቶቻቸውን፣ ወላሂ እህቶቻቸውን ህይወት ክፉኛ ክፉኛ ልባቸው እየሰበሩ ያልሆነ ነገር ውስጥ ሲገቡ ይታያል፣ ወንድሞች እህቶቻችን ማለት ነው። ስለዚህ ወንድሞቼ በምታደርጉት ነገር በምትሰሩት ስራ ተጠንቀቁ። መልካም ነገር ለመስራት ቢያንስ ለእህቶቻችሁ፣ እህቶቻችሁ አደራ ነው የተባላችሁ ያደራ፣ ቅርታ ተደውሎብኝ ነው። እና ወንድሞቼ እና እህቶቼ እኛ ሴቶች ለእናንተ አደራ ነው ያሏችሁ፣ አደራ ነው። እኛ የእናንተ አደራ ነን። ተግባባን? ምንድን ነው ያሉት?
ሴቶችን አደራ ነው ያሏችሁ። ወንዶች ልብ ብላችሁ ቆም ብላችሁ የምታስቡ ከሆነ ሴቶች የእናንተ አደራ ናቸው። ለእናንተ ነው አደራ አመላክት። ሴቶች ለእናንተ አደራ ሰጥተው ነው ሞት አፋፍ ላይ ሆነው የእነሱ መሞት እንኳን እንትን ሳይበግራቸው ሴቶችን አደራ ብለው ነው። አደራ አደራ ሰላትና ሴቶችን አደራ ብለው ግን እስትንፋሳቸው የተቋረጠ ሴቶች ለወንዶች አደራ አለባችሁ። አደራችሁ አትብሉ። አፈር ያስበላችሁ እንደው ወላሂ። አንቺ ጆአናም አመዳም፣ ካንተ የበለጠ ጆአናም ምን አለ? ከይሲ አመዳም ትላለህ እንዴ? ይሄን የስንት እህቶች የስንት ምስኪን ላብ አንጠፍጥፈህ የበላ ከርሳ አመዳም ደሞ ይላል። ካንተም ብሶ አመዳም ትላለህ። አመድ ይውረስህና አመድ አመዳም ይላል ደግሞ አፉ ሞልቶ። ያው ስሙ አህመድ ነው። አመድ ይውጣብክ። ስሙ አህመዱ ነው። አመዳም ይላል። አመድ ላይ ላይ ቡን ይበል። ይሄን የሳውዲ አረቢያ ውስጥ ቁጭ ብለህ ስንት ኮንትራት ቤት የሚሰሩ ኪስ ሙልጭ አድርገህ የበላህ ነህ። አፈር ያስበላሃል። እኔ አመድ አልተቀባሁኝም፣ አመድም የለብኝም። አመድ ያልብስህ አላህ። ደግሞ የምትሳደቡ ወንዶች ናቸው። በቃ ስለእናንተ ሲወራማ እዚህ ጋችሁ የሆነ እንደዚህ ወንዶች እህቶች አዳምጡ። በተለይ የሰው ገንዘብ እንደዚህ እየበሉ እዚህ ጋቸው የሚያሳክካቸው ወንዶች በቃ ብር ካላዩ ሰውነታቸው የሚያከኩ ወንዶች አሉ። የሰው ብር ለማብላት ሆን ብለው አቅደው የተነሱ ከርሳሞች ማለት ነው። ስለ ወንዶች ሲወራ ግን የሚያካችሁ የሚያኩ ማለት ነው። ወንዶች እንደዚህ ያደርጋሉ ሲባሉ ግን ለምን ቁስላቸው የሚነኩታሉ። እህቴ ጠንቀቅ በይ። ላንቺ ያለው የትም አይቀርም። በብርሽን ጠንቀቅ። ትመክሪያለሽ፣ ትሰድቢያለሽ። ሲያናድዱኝ ነው መሰድባቸው። አሁን ግን እንትን ምንድነው ለመሳደብ ፈልጌ አይደለም የተሳደብኩት፣ ግን እዛ ጋር አመድ ስላለኝ ነው የተሳደብኩት፣ የሰደብኩት ስም ጠርቼ ለዛው። እና የሰው ኪስ ካልበላችሁ የሰው ህይወት ለመብላት የምትነሱ ወንዶች የእናንተ ህይወት አላህ ይብላው። ምንም አናናችሁም። ሌላ ህይወታችሁ አላህ ይብላው። በተለይ የሴት እህቶቻችሁ እንትን የምትሉት ህይወቷን የምታጎሳቁሉት ምንድነው? አላህ ደግሞ የእናንተን ህይወት ያጎሳቁለው። ይሄ ነው የምላችሁ። እኔ ሚስኪን እህታችሁ በቃ እኔ እንጃ ህይወቷን እንድታጠፋ የሆነ ነገር በቃ የእሷን ህይወት ምስቅልቅል የምታደርጉ አላህ ደግሞ የእናንተ ህይወት ምስቅልቅል እስከ መጨረሻው ያድርገው። ያ ነው የምላችሁ እከካሞች። እናንተ እንደዚህ ነው። እናንተ ለእኛ የማታዝኑ ከሆነ እኛም ለእናንተ አናዝንም። የመዓቱ እርግማን እናወርድባችኋለን። አላህ ደግሞ ይሰማናል። እንዴ ሴት እህቴ አንቺ ስትነሽ እንትን ስትይ ምንድነው አንቺ ላይ በድሎሽ የሄደ ሰው ካለ እህ በይ ያ ረቢ በቃ እሱን የሆነ ክፉኛ ነገር እንዲገጥመው። በጣም እኮ ነው የተናደድኩኝ ወላሂ። እና ኢነላሃ ማአሳቢሪን፣ አላህ ከሰብረኛ ጋር ነው። ስለዚህ ትክክል ግን ወንዶች የሰው ሀቅ በመብላት እጥፍ ድርብ የተረማመዳችሁ የሳኡዲ ወንዶች ሁይ እንጃ። እና ይሄ ነው የምላችሁ የሀገሬ ልጆች፣ ባላችሁበት ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ።
መልካሙን አዳር ይመኝላችኋለሁ። እህቴ ባለሽበት አላህ ከክፉ ነገር ይጠብቅሽ፣ ራስሽን ጠብቂ። ይህን ጨለማ የትኛዋም እህቴ ብትሆኝ በየትኛውም በኩል የምትኖሩ እህቶቼ ከክፉ ነገር አላህ ይጠብቃችሁ። ራሳችሁ ጠብቁ። እናንተ ጥሩ ከሆናችሁ የሚያጣችሁ እንጂ የምታጡት ነገር አይኖርም። ብራችሁ ጠንቀቅ በሉ። ብራችሁ መያዝ፣ ህይወታችሁን ጠንቀቅ። ሙሉ በሙሉ ለሰው ልጅ ሙሉ ሙሉ ነገር እንትን መሆን አይቻልም። ለራሳችሁ ጠንቀቅ ማለት አስፈላጊ ነው። ቢያንስ ከአንዱ መማር። በተለይ በዛሬ ሰዓት ግን social media ብዙ ነገር እንከታተላለን። ባለፈ ነገር እህቴ ያውልሽ፣ ባለፈ ነገር ተማሪበት፣ ለሚመጣው ደግሞ ተጠንቀቂበት። ጥንቃቄ አስፈላጊ ነው። ባለፈ ህይወትሽ ለምን ይሄ ሆነ፣ ለምን ይሄ ሆነ ብለሽ ራስሽን ባለፈ ህይወትሽ እንትን ማለት መጎሳቆል፣ ባለፈ ህይወትሽ እንትን ያሽ እድሜ ልክሽ መበሳጨት አያስፈልግም። ለሚመጣው ደግሞ ትልቅ ትምህርት ትወስጂበታለሽ፣ ሰውንም ታስተምሪበታለሽ። ስለዚህ አንቺ ጥሩ ነገር ከሆንሽ የሚያጣሽ ነው እንጂ እንትን የምትይው የምታጪው ነገር አይኖርም። ገባሽ? ስለዚህ በሴት ሴት ይተካል እንደተባለ ሁላ በወንድም ወንድ ይተካል። እህቴ ሆይ ህይወትሽን ለማጥፋት እንትን አትበይ። የአንቺ ህይወት እናትሽ ከእንደገና አ ብላ አመጣ የአንቺን ህይወት አተካም። አንቺ ከሄሽ ሄሽ ነው እ ለማን ብለሽ እናቴ አላህ የሰጠሽ ህይወት፣ አላህ የሰጠሽ ነፍስ ራስሽ የምታጠፊያት ከፈለገ እሱ ድብን ይበል፣ አራት እግሩ ይብላ እሱ እ ስለዚህ እህቴ ጠንቀቅ በይ፣ ራስሽን ጠብቂ፣ ባለሽበት አላህ ይጠብቅሽ። ስለዚህ ወንድሞቻችን አደራ የተባሉትን አደራቸው እየበሉ ነው። እንግዲህ አደራቸው እየካዱ ነው። መልሰው ደግሞ ፊዳካ ቢኡሚ ያ ረሱላላህ እኛ እንወዳቸዋለን ይላሉ። አቤት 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 እናቴ እናንተ ከሃዲ ከወንዶች የበለጠ ከሃዲ ያለ እናንተ ከሃዲዎች ወይኔ እናቴ ሁሉም እያልኩኝ አይደለም ወገኖቼ፣ ሁሉም እያልኩኝ አይደለም። በብዛት ወንዶች ካጂ ናችሁ፣ ትከዳላችሁ፣ ሌቦች ትክዳላችሁ፣ ሌቦች ናችሁ። ስለዚህ እኛ እንወዳችኋለን። በተለይ ወይኔ አክራሪ ሁናችሁ አንድ ሴትን አትቅረቡ። ሳትወድ ያ ረቢ በጣም እኮ ነው የሚገርመኝ። ወላሂ ላዚም መናገር ብፈልግ ብዙ ነገር መናገር እችል ነበር። ራስህ ጥሩ አህላቅ ሆነህ ግን አህላቅህን እየበተንከው ዝብርቅርቅ ያለብክ በቃ ጥሩ አህላቅ ያለው እህቴ ልንገርሽ፣ መልካም ስነ ምግባር ካለው አንቺ ለትዳር የሚፈልግሽ ከሆነ ቶሎ ምንድነው ለንካ ነው የሚጋብዝሽ። እህቴ ገባሽ? ከአንቺ ጋር የሚጃጃል ወንድ፣ የሆነ ያለው ነገር የሚለፋደድ ወንድ ለንካ አይደለም የሚጋብዝሽ፣ ለጊዜያዊ ጨዋታ ነው የፈለገሽ አንቺ። ዶሮ ዶሮ አለኝ። አሳይ አዎ አወኩብህ አይደል ሌባ፣ አውቄብህ እኮ ነው። ለዛ ነው ዶሮ የምትለን። ዶሮ ሙንጭርፍ ታድርግ። ዶሮ የምትበላ እኮ ምንድነው የሰጧትን ነው ስንዴ ምናምን ነው የምትለቃቀመው። አንተ ደግሞ ወላሂ ለአዚም ሀስና አቤት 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 ብዙ ጊዜ ሀስና ብለሽኛል የኔ ቆንጆ። አቤት ፋጡማዬ ፈቲሃ እና እህቴ በስነ ስርዓት አንቺን የሚፈልግሽ ወንድ ወላሂ ኒካ ላድርግልሽ ነው የምልሽ እናቴ። ያለዛ ግን ከአንቺ ጋር ለመጃጃል ከአንቺ ጋር የሆነ ያልሆነ ነገር እንትን ለማለት ከፈለገ ዝም ብሎ ይጃጃልብሻል። አትጃጃ እህቴ አትጃጃል። ገባሽ? እስኪ አሁን እንትን ካለ አንዱ ልጅ ግን ኒካ አድርግልን በይው አያደርግልሽም። ለኒካ በስነ ስርዓት አንቺነትሽ ካልፈለገ ለአንቺ ለመጫወት ለመሳቅ ምናምን ከሆነ ነው እንጂ ኒካ አያደርግልሽም። አላህን ካላ አንዳንድ ወንዶቹ ደግሞ ልንገራችሁ ለሰላት ቅርቡ ነው፣ ላላህ ርቅ የሆኑ ሰዎች አሉ። አላህ ይጠብቀን። እንደዚህ አይነት ሰዎች ተጠንቀቁ። ለሰላት ቅርብ ይሆኑና ለአላህ ግን የአላህ ቦታ ወይም ደግሞ የአላህ ሐላል አድርግልን ስትሏቸው ግን መንገዱ ሰፊ አድርገው የሚለቁ ሰዎች ወይ ያረቢ ያደርሃል። ወላሂ ለአዚም ከዛ ይሰግዳሉ ሰግድ ወላሂ ለአዚም አንዳንድ ወንዶች እኮ ነገረ ስራቸው በጣም የሚገርም ነው። ወላሂ ለአዚም አንዳንዴ እኮ አንቺ እነሱ ብቻ አይደለም mood ሚይዙ፣ አንቺ mood ያዥባቸው እንጂ እህቴ፣ ወላሂ ላዚም ብልጥ ሁኒ። በተለይ ትዳር ልንገርሽ እህቴ፣ ትዳር ወላሂ ወላሂ በ social media የሚመጣ ትዳር ትዳር አይደለም። በተለይ በ social media ተዋውቀሽ ለትዳር ይሆነኛል ብለሽ የገባሽበት ከሆነ ትዳር አይሆንሽም። አንቺ ክሎሮክስ የሚያስጠጣሽ ነገር፣ ህይወትሽ የሚያሳጣሽ ነገር አይኖርም። ከፈለገሽ አንቺነትሽ የሚፈልግ ከሆነ ቀጥታ ሀላል የሆነ ነገር ግን ሀላል ያደርግልሻል፣ ኒካ ያስርልሻል። ብርቅርቅ ነገር ምናምን እንትን አትመኝ። ከሰው የምታደርጊው ነገር ራስሽ ታደርጊያለሽ። ለራስሽ እንትን የሚልሽ ነገር ግን በጣም የሚገርሙ ወንዶች ወይኔ እናቴ፣ ወይ እናቴ፣ አይ አለ ወላሂ ወላሂ እባካችሁ ወንድሞቼ።